ጀነራል አበበ ጋር የእድሜ ልክ ጓደኞች ነን ልበል። እንዴት እንደተዋወቅን እንትን ላድርግና፣ ድሮ እኔ አንድ ትግራይ ውስጥ ራያ አዘቦ የሚባል ቦታ፣ ትንሽ ወረዳ፣ ጨርጨር የምትባል ወረዳ ውስጥ ነው elementary የተማርኩት። ከዛ በኋላ ሰባተኛ ስምንተኛ ክፍል ደግሞ ማይጨው ተማርኩ። ዘጠነኛ ሳልፍ ያኔ high school በጣም ብርቅ ስለነበረ መቀሌ ሄጄ ነው የተማርኩት። መቀሌ ስገባ ጀነራል አበበ ጋር አንድ ክፍል ገባን። 9A የሚባል ክፍል። እኛ የገጠር ልጆች ነን፣ እነሱ የከተማ ልጆች ናቸው። አበሳችንን እያሳዩ ነው እንግዲህ high school የጨረስነው። እነዚህ ያልሰለጠኑ እያሉ። ከዛ 11ኛ ክፍል ሁለታችንም Lab School ገባን። Lab School ተምረን ዩኒቨርሲቲ ገባን። ከዩኒቨርሲቲ ገብተን እያለንም ያው እድገት በህብረት ዘመቻም ሄድን። ተጠራርተን ወደ ትግራይ ሄድን፣ ወደ በረሃ ገባን። ያው በረሃ አብረን ብዙ ሰራን፣ በቅርብ ሰራን። በተለይ ወደ መጨረሻው አካባቢ Region 3 የሚባል አንድ region ነበረን። እዛ ውስጥ ብዙ ሰራን። አዲስ አበባ ስንገባም አብረን ገባን። በዚህ በሰንዳፋ በኩል አብረን ገባን። አዲስ አበባ ቆየን። ያው እሱ አየር ኃይል አዛዥ ሆኖ እኔ ኤታማዦር ሹም ሆኜ ከመንግስት ስንገፋም አብረን የተገፋነው። እና በዚህ ላይ ደግሞ አንድ ወንድ ልጅ አለኝ። የወንዱ ልጄ ክርስትና አባቱ ነው። ስለዚህ በማህበራዊም በምናምንም ከወጣን በኋላም አብረን አለን፣ አብረን እንትን እናደርጋለን እና ለረጅም ጊዜ የቆየ ትውውቅና ጓደኝነት አለን። ጀነራል አበበ ሁሉን ነገር ዘርዝሮ መግለጽ ቢያስቸግርም አንዳንድ ነገሮች አሉ መግለጽ የምፈልጋቸው ከዚህ ሁኔታ ጋር የሚያያዙ። አንደኛ፣ ራሱን በሌላው ወገን አስቀምጦ የማየት ባህሪ አለው። ይሄ ብዙ ጊዜ በቀላሉ እንትን የሚገኝ ነገር አይደለም። አንድ issue የሆነ ነገር በሚነሳበት ወቅት በዛኛው side ሆኖ ሌሎችን ነገሮች ለማየት ይሞክራል። ሁላችንም እንደዛ እናደርጋለን ብሎ እንትን ማድረግ ያስቸግራል። ይሄ የተሻለ objective እንዲሆን፣ ነገሮችን እንዲያይ ያግዘዋል። ሁለተኛ፣ ደፋር ነው። ደፋር ነው ስል ያው በጦርነት ደፋር እንደሆነ አውቃለሁ። ጀግና ነው የሚባለው። አዳዲስ ሀሳቦችንም ለማቅረብ፣ አዳዲስ ነገሮችንም ጠረጴዛ ላይ አስቀምጦ ለመከራከር ከሌሎቻችን ይደፍራል እና ይሄም አሁን ላደረገው ነገር ትልቅ አስተዋጽኦ ያለው ይመስለኛል። በዛ ምክንያት ነው እነዚህን ነገሮች የማነሳቸው። የእሱ quality ዎች እነዚህ ብቻ ናቸው ማለት አይደለም። የእድሜ ልክ ጓደኛው ስለሆንኩ ብዙ ነገር አውቃለሁ። እነዚህ ግን አሁን ካደረገው ከመጽሐፉ ጋርም የሚያያዙ ናቸው። በዛ ምክንያት ነው የማነሳቸው። ሌላው ግን ላመሰግነው እወዳለሁ። የመጽሐፉን ይዘት እንትን ሳላረግ፣ እኔና እሱ ያው ከዩኒቨርሲቲ አብረን ወደ በረሃ ከወጣን በኋላ ከእኛ ጋር የወጡ ብዙ ከእኛ የሚበልጡ በጣም ምርጥ የሆኑ ጓደኞች ነበሩን። ብዙዎቹ ጓደኞቻችን በጦርነቱ ወቅት ረግፈዋል። የቀሩት ጥቂቶች ነን። በጣም ከቀሩት ጥቂቶች ውስጥ ሁለታችን ያለነው፣ ሌሎችም አሉ። ግን እሱ ከሁላችንም እንደገና ይሄን መጽሐፍ ጽፎ ለህትመት አቅርቧል። ሁላችንም እንድንደፋፈር ምክንያት ይሆናል ማለት ነው እና በዚህም congratulation ልለው እፈልጋለሁ። ከዚህ በኋላ እንደ ቀደም ብለው እንዳቀረቡት አንደኛ ወደ ዝርዝርም ስላቀረቡ፣ ሁለተኛ ደግሞ በጉዳዩም ባላቸው ጠለቅ ያለ እውቀት ምክንያት ወደ እያንዳንዱ chapter አልገባም። ሰፋ ያለውን ነገር ነው ለማየት የምፈልገው። መጽሐፉ ስለ ደህንነት ነው። ደህንነት በሚለው ላይ ነው የሚያተኩረው። የደህንነትን ጥቅምና ለሀገር የሚሰጠውን ጠቀሜታ ለመግለጽ ታስቦ የወጣ ነው። ያንን ሰፋ ባለ መንገድ ገልጾታል። እኔ ትርጉሙን እዚህ ልገልጸው አልሞክርም፣ ምክንያቱም ሁሉንም ነገሮች መያዝ አልችልም። የበለጠ መጽሐፉን ማንበብ ነው የተሻለ የሚሆነው።
ግን በኢኮኖሚ ደህንነት የ security፣ የ army የምናምን ብቻ ሳይሆን መሰረታዊ መነሻዎቹ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ናቸው። እነዚህ ካልተስተካከሉ ድረስ ሁል ጊዜ የደህንነት ስጋት ይኖራል። ስለዚህ እነዚህን ማስተካከል በሀገር ውስጥ ሰላም እንዲኖር፣ ብልጽግና እንዲኖር፣ ነጻነት እንዲኖር፣ የማንነት እንዲከበር ምክንያቶች ናቸው የሚለውን ሀሳብ ለማስረገጥ ነው የሚጽፈው። እና በዚህኛው አስተሳሰቡ እኔ ሙሉ በሙሉ እስማማለሁ። ደህንነትን በሚያይበት ወቅት በሁለት ትላልቅ እንትኖች ከፍሎታል። ለእኔ መጽሐፉ እንደተረዳሁት አንደኛው ውስጣዊው ነው፣ የሀገር ውስጥ ነው። ሁለተኛው ደግሞ ከውጭ የሚመጣው ነው። እነዚህ ግን የበርሊን ግንብ አይነት የተከፈሉ አይደሉም። በተለይ አሁን ባለው የ globalization ሁኔታ ድንበራቸው የፈራረሰ፣ እርስ በራሳቸው በጣም የሚወሳሰቡ፣ አንዱ በአንደኛው ላይ ከፍተኛ ተጽዕኖ ያለው፣ ስለዚህም እርስ በራሳቸው positive በሆነ ይሁን negative በሆነ መንገድ እየተመጋገቡ የሚሄዱ ክስተቶች ናቸው። እነዚህ ደግሞ በሀገር ደህንነትና በሕዝቦች ብልጽግና፣ በሕዝቦች ነጻነት ላይ ከፍተኛ ተጽዕኖ አላቸው የሚለውን conclusion ለማስያዝ ነው የተነሳው። እና ይሄ አስተሳሰብ በጣም በጣም fundamental ነው የሚል አመለካከት አለኝ። የሀገር ውስጥ ደህንነቱን በሚገልጽበት ወቅት ብዙ ነገሮች ያነሳል። Basically ግን አራት ነጥቦች ላይ ያተኩራል። አንደኛ የህልውና ጉዳይ ነው። ሁለተኛ የኢኮኖሚና ማህበራዊ ብልጽግና ጉዳይ ነው። ይህን ብልጽግና ደግሞ ፍትሐዊ በሆነ ክፍፍል ውስጥ እንዲታቀፍ የማድረግ ጉዳይ ነው። ሶስተኛው የነጻነት ጉዳይ ነው። የዲሞክራሲ፣ የመብት፣ ህግና ስርዓት የማስከበር ጉዳይ ነው። አራተኛው ደግሞ የማንነት ማስከበር ጉዳይ ነው። ማንነት ደግሞ ሰዎች ማንነታቸው ታውቆላቸው በ group ራሳቸውን እያስተዳደሩ፣ resource ኣቸውን እየተጠቀሙ፣ ነጻነታቸውን ደግሞ ይበልጥ በአንድ ከፍተኛ ደረጃ ላይ ብቻ የተንጠለጠለ ሳይሆን ወደ ራሳቸው አውርደው ይበልጥ exercise እንዲያደርጉት እያስቻላቸው የሚሄድ ስርዓት ሲኖር ነው ሰላም የሚነግሰው። ይሄ ሲኖር ነው አገር የሚበለጽገው። ይሄ ሲኖር ነው ኢኮኖሚያዊ እድገት የሚኖረው የሚለውን point ነው የሚያስይዘው። እዚህኛው ላይ እኔ ሙሉ በሙሉ እስማማለሁ። ከዚህ ቀጥሎም የውጭ ጉዳዮች ያነሳል። የሀገራችንን ጂኦፖለቲካ ሁኔታ ያነሳና የቀይ ባህር influence፣ የመካከለኛው ምስራቅ influence በሀገራችን ፖለቲካ፣ ኢኮኖሚያዊ እድገት ላይ ያለውን ተጽዕኖ ይዘረዝራል። Chapter ኦቹ አንደኛው እዚኛው፣ አንደኛው እዚኛው ላይ ሊሆኑ ይችላሉ። ይህን በሚዘረዝርበት ወቅት ይሄ ደግሞ ከሀገራችን ደህንነት ጋር ያለውን ግንኙነት ይዘረዝራል። ይህም ትክክለኛ አስተሳሰብ ነው። እነዚህን ነገሮች በሙሉ አንድ ላይ ጠቅልሎ clear የሆነ ፖሊሲ ለማውጣት በሀገሮች የተለመደው፣ የሚታወቀው፣ እስካሁን ድረስ በተግባር ትክክለኛና ውጤታማ መሆኑ የሚታወቀው አካሄድ አገሮች የሀገራዊ የደህንነት ፖሊሲ ይቀርጻሉ። በሀገራችንም ይሄ attempt ተደርጓል። ፕሮፌሰር ካሳሁን እንዳነሳው እኔም በተለያየ ጊዜ ያንን ወረቀት አውቀዋለሁ፣ አንብቤዋለሁ። ከዚህ ቀደም የነበረውን ፕሮፌሰር ካሳሁን ያነሳቸውን፣ ጀቤን በመጽሐፉ ያነሳቸውን ነገሮች በሙሉ እጋራለሁ። አንድ ነገር ግን ማስቀመጥ እፈልጋለሁ። ያ ከዚህ ቀደም የወጣው የሀገራችን የደህንነትና የውጭ ጉዳይ ፖሊሲ የወጣበት ጊዜና የወጣበት political environment የሚፈለገውን ግብ እንዲያሳካ የሚያስችለው አልነበረም። ያኔ በ TPLF ውስጥ ከፍተኛ መከፋፈል ተፈጥሮ አንደኛው ተንበርካኪ እየተባለ አንደኛው ደግሞ ትምክህተኛ ወይ I don't ምን አይነት ስም እንደሚሰጥ አላውቅም፣ ስም እየተሰጠው በመካከሉ የኢትዮ ኤርትራ ጦርነት ውሳኔ ተሰጥቶ ውሳኔው ፕሮፌሰር መረራ እንደገለጸው የሀገራችን የውጭ ጉዳይ ሚኒስተር ገበያ ላይ ወጥቶ ያልሆነውን information በሰጠበት ወቅትና ያ የፖለቲካ ሁኔታ ስልጣን ላይ በነበረው ኃይል ሊፈጥር ይችል የነበረውን ችግር ለማብረድ ነው የተጠቀሙበት የሚል ድምዳሜ አለኝ እኔ።
በእንደዚህ አይነት መንገድ የሀገርን አጠቃላይ ደህንነት govern የሚያደርግ፣ የሀገርን አጠቃላይ ደህንነት አቅጣጫ የሚያስይዝ document በዚህ አይነት መንገድ አይወጣም። የሀገር ብሔራዊ ደህንነት ፖሊሲ ፕሮፌሰር መራራ ያነሳው important ነጥብ አለ። እሱ ምንድነው? የሀገር national interest እንዴት ነው define የሚሆነው? በምን ነው define የሚሆነው? ማን ነው define የሚያደርገው የሚለው መሰረታዊ ጥያቄ ነው። ይሄ የአንድ ሀገር የ national security policy ቢያንስ ሶስት መሰረታዊ መነሻዎች አሉት። አንዱ ህገ መንግስቱ ነው። ህገ መንግስቱን እንደ pillar መነሻ አድርጎ ይወስዳል። ህገ መንግስቱ በሚባልበት ወቅት በህዝብ ስምምነት ጊዜው በሚፈቅደው ደረጃ ህዝብ አውቆት የተቀበለው በዚህ ነው የምንተዳደርበት የሚል ህገ መንግስት መኖር አለበት። ሁለተኛ፣ በ process develop እያደረገ የመጣ ህዝቦች የሚግባቡበት የሀገራችን interest ይሄ ነው ተብሎ የታወቀ ነገር መኖር አለበት። ይሄ ማለት ሀገር በሙሉ 100% ይስማማበታል ማለት አይደለም። Majority ው የሚስማማበት፣ በጊዜ ደግሞ ሌላው እየተቀበለው የሚሄድ፣ የሀገርን interest የሚያስጠብቅ defined የሆነ ነገር መኖር አለበት። National security policy በሚወጣበት ወቅት ለዚህኛው national interest ተጻብኦ ያለው የሚቃወም ኃይል የትኛው ነው ተብሎ identified መሆን አለበት። ይሄ አንዳንድ ጊዜ በወታደራዊ ቋንቋ የ threat analysis ይሉታል፣ ምን አይነት ችግር ነው የሚያጋጥመን ይሉታል። እንደዚህ አይነት እነዚህ ሶስት ነገሮች መኖር አለባቸው። እነዚህ ደግሞ አንድ ሰው አንድ ቦታ ላይ ሆኖ ቁጭ ብሎ በመጽሐፍ የሚያስቀምጣቸው ሳይሆን ህብረተሰብ እየተወያየባቸው በስፋት በ process evolve የሚያደርጉ ነገሮች ናቸው። በእንደዚህ አይነት መንገድ የሚወጣ national security policy የሀገሩንም ውስጥ ችግር፣ የውስጥ ሀገርንም ከውጭ ሀገር የሚመጣውንም ችግር ለመፍታት አገሮችን የበለጠ ያዘጋጃል። ይሄ ብቻ ግን አይደለም። ያ ከሆነ በኋላ ይህንን manage የሚያደርገው አካል የታወቀ አካል መሆን አለበት። ሀገሮች በተለምዶ የሚጠቀሙበት አሰራር አላቸው፣ National Security Council የሚሉት። ይሄ ለይስሙላ በአንድ ወቅት ስልጣን የያዘው ኃይል ዛሬ ያለውም ሊሆን ይችላል፣ ቀድሞ የነበረውም ሊሆን ይችላል። እሱ መስማት የሚፈልገውን ነገር የሚናገሩለትን ሰዎች አስቀምጦ፣ እሱ የፈጠራቸውን ሰዎች አስቀምጦ national security policy አቋቁሜያለሁ ሊል ይችላል። ይሄ ምንም ለውጥ አያመጣም። National security policy ውስጥ የሚቀመጡ ሰዎች የራሳቸው የፖለቲካ አስተሳሰብ ያላቸው፣ integrity ያላቸው፣ የራሳቸው የፖለቲካ መሰረት ያላቸው፣ independent የሆነ ሀሳብ ማቅረብ የሚችሉ፣ የሀገር አማራጭ discuss ሊያደርጉ የሚችሉ ሰዎች መሆን አለባቸው። በዛ ደረጃ ነው manage መደረግ ያለበት። ቀጥሎም revised መሆን አለበት በየጊዜው፣ ምን አይነት ችግር አለበት ምናምን የሚሉ እነዚህ በሀገሮች የሚጠቀሙባቸው፣ መሻሻል የሚገባው ነገር ካለም እያሻሻሉ develop ማድረግ ያለባቸውን ነገሮች ካላስቀመጥን የሀገር ውስጥም የደህንነት ችግር፣ የውጭም የደህንነት፣ ከውጭ የሚመጣውንም የደህንነት ችግር በማቀናጀት መምራት የሚቻል አይደለም። የግለሰቦች ፍላጎት ብቻ ነው ማንጸባረቂያ የሚሆነው። የግለሰቦች እውቀት ይሁን ችሎታ፣ experience ደግሞ limit አለው። የፈለገው እውቀት ያለው ሰው ቢሆንም የራሱ limit አለው። የሀገርን የተወሳሰበ የውስጥና የውጭ ሀገር የደህንነት ችግር manage አድርጎ ለሀገር በሚጠቅም አቅጣጫ መፍትሄ አስቀምጦ ያንን መምራት አያስችልም። ሀገራችን ውስጥ ይሄ develop ያደረገ ነገር አልነበረም የኢትዮ ኤርትራ ጦርነት በሚነሳበት ወቅት። በዛ ምክንያትም የከፈልነው ብዙ ዋጋ አለ። እና ትልቁ ለማለት የፈለኩት ለወደፊትም ቢሆን እኔ የጄቤን መጽሐፍ የማየው ያለፈውን ታሪክ መዘርዘር ላይ ብቻ አይደለም። ያለፈው ታሪክ መዘርዘር ያስቀመጣቸው ብዙ ነገሮች አሉ፣ ጠቃሚዎች ናቸው፣ ግን በቂዎች አይደሉም። ሊሰፉ ይችላሉ። ብዙ ሰው ሊያሰፋቸው ይችላል። የኢትዮ ኤርትራ ጦርነት ሊሰፋ ይችላል። የኤርትራና የኢትዮጵያ ታሪክ ሊሰፋ ይችላል። ብዙ ነገሮች እንትን የሚያደርጉ አሉ። ለአሁን ለተነሳበት ዓላማ በቂዎች ናቸው። ያንን purpose ያሟላሉ። ዋናው ነገር ግን ከዚህ የሚወሰደው አንደምታ ነው። በሀገር ደህንነት እንዲኖር ህልውና፣ የማንነት ጥያቄ፣ የኢኮኖሚ እድገት ጥያቄ፣ የነጻነት ጥያቄ፣ እነዚህ በስፋት የተተነተኑ እነዚህ ያስፈልጋሉ ተብሏል። አሁን እነዚህን ነገሮች የሚፈታ አቅጣጫ እየተከተልን ነው ወይ? አሁን ያለንበት ሁኔታ ምንድን ነው የሚለው መታየት ይኖርበታል። የውጭ ችግሮች አሉብን። ከቀይ ባህር ጋር ተያይዞ ቀይ ባህር ትልቅ economic highway ስለሆነ፣ international economic highway ስለሆነ፣ አሁን ባለንበት ሁኔታ ውስጥ ሆነን ከ110 ሚሊዮን ሕዝብ በላይ ይዘን በ60 ኪሎ ሜትር ርቀት ወደ international economic highway አትጠጉም ተብለን መቀመጥ አስቸጋሪ ነው። ሰላም የሚያመጣ ነገር አይደለም። የጊዜ ጉዳይ ካልሆነ በስተቀር ይሄ እንትን የሚያደርግ አይደለም። ኢህአዴግ ያደረገውን ስህተት ሁለቱም ፕሮፌሰሮች ገልጸውታል፣ ጀቤም ገልጾታል። እንግዲህ እሱን መድገም አያስፈልግም። ለወደፊት ምንድን ነው የሚደረገው የሚለው ነገር ነው መታሰብ ያለበት። የበለጠው የሚሆነው በሰላማዊ መንገድ ሁሉም አካባቢዎች ተጠቃሚ የሚሆኑበት ማዕቀፍ ማዘጋጀት ነው። Regional integration ሊሆን ይችላል። በ international law በሚፈቅደው፣ እኔ international law expert አይደለሁም። ብዙ አማራጮች diplomatic፣ political፣ legal ጉዳዮች ሊነሱ ይችላሉ። Win win አይነት ሁኔታ የሚፈጥሩ። በእነዚህ ሊፈጠር የሚችለው ነገር ምንድን ነው ብሎ explore ማድረግ በጣም ያስፈልጋል። ምክንያቱም የእኛ generation የውስጥ ችግራችንንም በጠመንጃ ነው ለመፍታት የሞከርነው። እኔና ጀቤ ተማሪዎች በነበርንበት ወቅት፣ ብዙዎቻችሁም ብዙዎችም ተማሪዎች በነበሩበት ወቅት የኃይለ ሥላሴ መንግስት ወረደ፣ ደርግ መጣ፣ አንድ አዋጅ ወጣ። እኔ የማልረሳው አዋጅ፣ ጸረ መንግስት የሚያስብ መሆኑ ከታወቀ ነጻ እርምጃ ይወሰድበታል ተባለ። እኔ ዩኒቨርሲቲ የገባሁት በነጻ እንዳስብ ነው፣ በነጻ እንድማር ነው። በንጉሱ ጊዜም የተሻለ ነበር። At least ከካምፓስ አትወጣም እንጂ ካምፓስ ውስጥ ሆነህ የፈለገ ትናገር ነበር። ኋላ ግን ማሰብም የሚያስቀጣ መሆኑ በአዋጅ ወጣ። አማራጭ አልነበረም። ወደ በረሃ መውጣት ነው የነበረው አማራጭ። በጠመንጃ ነው ለመፍታት የተሞከረው። እሱ ሄዶ ሄዶ የት እንዳደረሰን ይታወቃል። ከኤርትራ ጋር ጭቅጭቅ ነበረን። ከኤርትራ ጋር የነበረውንም ጭቅጭቅ በጠመንጃ ነው የፈታነው። ሁሉ አማራጮች explore ተደርገው ሌላ አማራጭ ሲጠፋ ምንም አይደረግም። የአሁኑ generation ለወደፊት የተሻለ ሰላም፣ የተሻለ empowerment፣ የህዝብ empowerment የሚያመጣው መንገድ ዴሞክራቲክ በሆነ ሁኔታ ነገሮችን ማመቻቸት ነው የሚለውን አንደምታ እንድንይዝ ነው ለእኔ የመጽሐፉ ትርጉም የሰጠኝ። የውስጥ ችግራችንንም problem ኡን አውቀን የህልውናችን፣ የነጻነታችን፣ የማንነታችን፣ የ economic ና ማህበራዊ እድገታችን የተስተካከለ መስመር እንዲመጣ ካደረግን ሰላም እናገኛለን፣ እናድጋለን። ይህን እያበለጸግነው እንሄዳለን። የውስጣችን ችግር ይፈታል። የውስጣችን ችግር ከተፈታ ደግሞ ለውጭ አደጋ የተጋለጥን አንሆንም። የውጭ አደጋውንም ለመከላከል አቅም ይኖረናል። ዋናው ችግራችን አሁን ባለው የዓለም ሁኔታ የደህንነቱ ችግር ዋናው ምንጭ ውስጣዊ ነው፣ ሀገራዊ ነው። ይህን ውስጣዊ ችግራችንን ከፈታን ሌላውንም እንፈታለን ነው የሚለው። ስለዚህ አሁን ላለው ተጨባጭ የኢትዮጵያ የፖለቲካ ሁኔታ እስካሁን ድረስ የነበሩብንን ችግሮች በማየት አንጻር ለመፍትሄውም ጠቃሚ ሀሳቦችን እያነሳ ነው ያለው። ለመፍትሄው የሚመጡት ጠቃሚ ሀሳቦች ይበልጥ መዘርዘር፣ መስፋት ይኖርባቸዋል። እና እነዚህ ናቸው እኔ ያሉኝ እንትኖች። ያው የመጨረሻ ተናጋሪም ስለሆንኩኝ ነገሮችን ላለመድገም እስካሁን ድረስ ያልኩት ይበቃኛል። ጥያቄዎች ካሉ መልስ እሰጣለሁ። አመሰግናለሁ።